ሰላም አለይኩም ወረህመቱላህ ወበረካቱሁ። ውድና ያተከበራችሁ ቤተሰቦቼ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አለሁ አልሐምዱሊላህ። እናንተም በያላችሁበት ዓለም ዳርቻ የአላህ ሰላም እናም ደግሞ እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ ዛሬም እንደተለመደው እና ዳኒ ከነሩታ ብቅ እያሉ ነው ማለት ነው። አይናችሁ ካያ ጆራችሁ ከሰማ አልናገር ብትሉ ግዴታ የሚያናግራቸው ነገር ይኖረዋል። ግን እኔ የሚለው ዳኒ እስለን ሲጀመር ምን አይነት ፍጡር እንደሆነ አሁን እኮ ግራ እየገባኝ ነው ማለት ነው። ሁሉም ሰው ነው ወይስ ይሄ ጥያቄ እኔ ብቻ ነው ማለት ነው? የምሬ ነው የሚላችሁ እንዴ። ለምን ሩታን አይተዋትም ግን? አስተግፊሩላህ። ለምን ያኔ አንድ ሰው የመረጠው ህይወት ያኔ የምሬ ነው የሚላችሁ ፍቅር የሚባለው ነገር ሲጀመር እንዴት ነው? ምሳሌ አለ አይደል? አንዱ ከልቡ ከሌላ አንዱ ብቻ በአንዱ ኃይል ብቻ ፍቅር የሚገኝ ነገር አይደለም። ይህንን ደግሞ ዳኒ ህፃን ልጅ አይደለም። ይህንንም ያውቃል ማለት ነው አይደል? ሩታ አልፈልግም፣ አንታን አልፈልግም እየደጋገመች ነው። አሁን እኛም እዚህ ጋር አይናችን እያየ ነው፣ እየደጋገመች ነው አልፈልግም እያለችው ማለት ነው። ግን ለምንድን ነው ከሩታ ማይወርድ ነገር ወይንም ደግሞ ከሩታ ማይሪቅ ነገር ዳኒ ማለት ነው? በሰላም ነው ወይስ እንዳለችው ደግሞ ባለፈው ቪዲዮ የሆነ አንተ የነቀልከው ቦታ አለ እያለች ነበር ማለት ነው። ወይስ ያንን የነቀለው ቦታ አለው ወይስ ደግሞስ ምን ፈልጎ ነው? ግን አንዳንዴ የሆነ ነገር ካያችሁ እናንተ አላወራም ብትሉ በራሱ ያኔ አይታችሁ እንደላይ ለማለፍ የሚያስገድዳችሁ ነገር አለ። እኔ አሁን ግራ ገባኝ። ብዙ ጊዜ አወራለሁኝ እንዴ ያኔ ግድ አሁን እኮ ድሮ ነበር ይሄ ነገር ማለት ነው። የምር ድሮ ነበር። አሁን በዚህ ጊዜ እንደዚሁ ግድ በግድ እኔ እኮ ምን ምን እንደሚል ራሱ ነው የሚጠፋኝ። ድሮ ነበር ሴቷ ባትፈልግም ወንዷ ከፈለጋት እንትን ጠልፎ ምናምን ይወስድ ነበር አይደል? ድሮ ጊዜ። ዛሬ በዚህ ጊዜ ያልተማራ እየተማራ ያልሰነጠላ እየተሰነጠለበት ባለበት ዘመን ይህንን ያክል ደግሞ ያኔ አንዴ እንዲህ ነው አንዴ እንዲህ ያኔ ብዙ እያባበላት እየሞከረ ነው ማለት ነው። ግን ደግሞ እሷ አይ አይሆንልኝም፣ አስለን አንታን ፊትህን ማየት አልፈልግም፣ አንተ ተላቀቀኝ፣ ልቀቀኝ፣ ህይወትህን ኖር፣ ህይወቴን ሊኖርበት እያለችው እያለች ይሄ ደግሞ ግዴታ በግዴታ አንዴ ከሀገር አወጣሻለሁ አዝናናሻለሁ እያላት ነበር አንድ ሰሞን። ዛሬ ደግሞ ይቢ ሰው ምን መጣ? ቤት ገዝቻለሁኝ ብቻ አንቺ ፍርሚ፣ በአንቺ ስም ነው ቤቱ፣ ቤቱ በአንቺ ስም ነው። በቃ ምንም ነገር የሚያስፈልግ ነገር የለም። የአንቺ ፊርማ ነው ብቻ የሚያስፈልገው። ስለዚህ አንቺ ፈርሚና እንኖርበት። ጉድ ነው እናንተ። ይሄንን ጉድ ቤት ሀገር ሰምታችሁ ታውቃላችሁ? እንደዛ የሚባል ነገር ያለ ፍላጎቷ ያኔ ታዋኝ እኔ ሊኖርበት እያለችው ያለ ፍላጎቷ ከማታውቀው ሰው እየተደዋወለ እያስደወለላት ይሄንን ቦታ አምጡልኝ እያለ እኔ ይሄ ዳኒ በራሱ ግራ አጋባኝ። ቆይ ግን አንድ ሰው የምር የምር የፈለገን ያክል ብናፈቅረው የፈለገ ያክል ብንወደው ያ ሰው ደግሞ ለኛ ቦታ ሳይሰጣን ሲቀር እንዴት ነው ፍቅሩ ከልባችን የማይወጣ ነገር? ለምሳሌ አንዱ እያፈቀረ አንዱ አላፈቅርም እያለ ሰማይና ምድር ነው። ስለዚህ ይህንን ያክል መሰባጫት፣ ይህንን ያክል ደግሞ ማሰብ፣ ይህንን ያክል ደግሞ ይህንን ማሰብ ተገቢ ነው ብላችሁ ታስባላችሁ? እኔ አላስብም።
በፍጹም አላስብም። ይሄንን ለምን ያኔ ግዴታ በግዴታ የሚሆን ነገር የለም። አሁን ይሄ ድሮ ቀርተዋል። አሁን በዚህ ጊዜ ያልተማረም እየተማረበት ነው አይደል? ያልሰነጠለም እየሰነጠለ ነው አይደል? ስለዚህ ሩታ አልፈልግም፣ እባክህን ከህይወቴ ውጣልኝ፣ እባክህን ሊኖርበት ቢላ እየለመነች ስንቴ ማለት ነው። ግን ይሄ ደግሞ አይ አልለቀሽም ከአንቺ ራስ ሲጀመር እኔ አልወርድም ማለት አይከብድም? ግን የምር ይከብዳል። ኬር ምነው ዳኒ ተዋት እንጂ ትኖርበት። ግዴታ በግዴታ ይሄ ድሮ ቀርቶ ነበር። አሁን በአንታ ጊዜ ደግሞ እኛም አየነው ግዴታ በግዴታ አባብላ አንዴ በቤት አንዴ ውጭ ይወስደሻለሁ እያልክ አንዴ ደግሞ ቤት ገዝቻለሁኝ እያልክ እያባበልከ ነው። ፍቅር ደግሞ በዚህ ያክል እንዲሁ የሚገኝ ሳይሆን ከውስጥ የሚመነጭ ነገር ነው አይደል? ስለዚህ ሩታ ልብ ላይ አንተ የለህም። ሩታ ልብ ላይ ያለው አብርሽና አብርሽ ብቻ ነው። ስለዚህ ደግሞ ሩታ ትኖርበት ከፈለገች ከአብርሽ ጋር፣ አንተ ኖርበት ህይወትህን እንደ ሩታ የምታፈቅረው ፈልግ እንጂ እንዴ ከየር ራስህንም አትጉዳ፣ እሷንም አታስባጫት፣ ትኖርበት ነው የሚለው። እኔ ያኔ ይሄ ጥሩ ነው አይደለም፣ ወላሂ ይሄ ጥሩ አይደለም። ያኔ ራስህንም እየጎዳህ ነው፣ እሷንም ደግሞ እንትን እያደረከ ነው ማለት ነው። ለምን የማይሆን ሀሳብ እያሰብክ አንድ መደብ እሷን አስደስታለሁ እያልክ ወጪ እያወጣህ ነው አይደል? ሁለት መደብ ደግሞ ራስህን እየጎዳህ ነው። ይህንን ባንተ ምን አመጣብህ ግን? ምነው ሰው አይደለህም? አታስቡም እንዴ? ወይስ እሷ እያለች እኮ የነቀልከው ነገር አለ? በሰላም ነው ግን የምር ትንሽ ቆም ብሎ ማሰብ ጥሩ ነው ብዬ አስባለሁ። እንዴ አንድ ሰው የፈለገውን ህይወት ይኖር። ይህ እኮ ድሮ ድሮ ቀራ ነገር ደግሞ ይዘህ ዛሬ አደርገዋለሁ ማለት ከባድ ነው። ይሄ ድሮ ቀርተዋል። ስለዚህ ሩታን ከልቤ አውጣትና ህይወትህን ኑር ነው የሚለው። ሩታ ትኖርበት ከነ አብርሽ፣ አንተ አታስፈልገኝም እያለች ይሄ ነው አይደል? አይገባህም። ስለዚህ አንተም ህይወትህን ኑር፣ ሩታም ደግሞ ህይወቷን ትኖርበት። ተዋት ባኪ ከነ አብርሽ life ዋን ታሳልፍበት እስቲ። ምን ነው ሌላ ሴት የለም እንዴ? ግን አትፈልግም እንዴ? በእርግጥ ፍቅር ከባድ ነው፣ ግን ደግሞ እሷ ካልተቀበለችህ ምንም ማድረግ አትችልም። ራስህን እየጎዳህ ነው እንጂ። ስለዚህ አንተም ህይወትህን ኑር፣ እሷም ህይወቷን ትኖርበት ነው የሚለው። ለቤት አዲስ ሆናችሁ ደግሞ subscribe በማድረግ ቤተሰብ ሆኖ አዲስ ነኝ አበረታቱኝ። ነባሮችም ደግሞ እንደዛው እንደተለመደው like እና share በማድረግ አበረታቱኝ ይላችኋለሁኝ። ምናልባት ንግግሬ ደስ የማይለው ሰው ካለ በጣም ይቅርታ። ቪዲዮን አይቼ የተሰማኝን ወይም ደግሞ ህሊናዬ ላይ የመጣውን እንዴ እኔም ባወራስ እያልኩኝ ነኝ። ስለዚህ ይህንን ይመስላል እና ዳኒ ራስህንም አትጉዳ፣ ከገንዘብህም እንትን አትሆን እላለሁኝ። ሩታንም ደግሞ ታዋትና ከና አብርሽ ትኖርበት፣ አንተም ደግሞ ህይወትህን ኑር። ሌላ ፈልግና ፍቅር እንዴ ፍቅር ከአንድ ሰው ብቻ ነው እንዴ? ሌላ ማፍቀር አይቻልም እንዴ? ምን አይነት ጉድ ነው? ለማንኛውም አብሽር እላችኋለሁኝ። ሀባይቢ አበረታቱን፣ like share እያደረጋችሁ ለቤት አዲስ የሆናችሁ subscribe እያደረጋችሁ ማለት ነው። ኢንሻአላህ በያላችሁበት ደግሞ የአላህ ሰላም ከእናንተ ጋር ይሁን ብያለሁኝ። አላህ ይጠብቃችሁ ባላችሁበት ሁላችሁንም ሰላማችሁ ይብዛ በያላችሁበት ዓለም ዳርቻ። Like share እያደረጋችሁ አበረታቱኝ። Bye bye።